ወዳጆች፣ የክርስቶስ ቤተሰቦች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ ዛሬ በሌላ ሀሳብ በሌላ ቃል ደግሞ በፊታችሁ ቀርቤያለሁ። እግዚአብሔር አምላካችን ደግሞ ዛሬም ይናገረናል፣ ያስተምረናል፣ ቃሉን ደግሞ ያበራልናል። የእግዚአብሔር ቃል ምን ይላል? የቃልህ ፍቺ ያበራል ይላል። እግዚአብሔር ቃሉ ሲገልጥ ያበራልናል። መገለጡ ሲመጣ ወደ ሀሳቡ ወደ ፈቃዱ ደግሞ እንድንሄድ ይረዳናል፣ ያግዘናል። ኢየሱስ ጌታ ነው። እስቲ የሰጠኝን ቃል ከማካፈሌ በፊት አጭር ጸሎት እንጸልያለን። ጊዜውን ሰዓቱን ሁሉ ለመንፈስ ቅዱስ አሳልፈን ሰጥተን ከዛ ደግሞ ጌታ ይናገረናል። ኢየሱስ ጌታ ነው። እስቲ እንጸልይ ወገኖቼ። ሃሌሉያ። ቅዱስ እግዚአብሔር ሆይ እናመሰግንሃለን። ረድተን አግዘን ደግሞ ዛሬም ደግሞ በፊት ቃልህን እንድንከፋፈል ይህንን እድል ስለሰጠህን እግዚአብሔር አምላካችን ሆይ ዛሬም ደግሞ ልትናገረን ስለወደድክ ስለፈቀድክ ጌታዬና አምላኬ ሆይ አንተ ሁኔታን ቦታ አይወስንህም። በዚህ ሁሉ አልፈ ለእያንዳንዳችን እንዳመጣጣችን እንደሚያስፈልገን ቃልህን ደግሞ ጌታ ሆይ ልትልክልን ስለወደድክ ቃሉን ላከ ፈወሳቸውም ይላል። ቃልህ መጥቶ ደግሞ ሳይፈውሰን ሳያስተካክለን ሳይሞርደን አያልፍምና ጌታ ሆይ ዛሬም ደግሞ ቅዱሱ ያው ቃል በመካከላችን እንዲገለጥ እግዚአብሔር አምላካችን ሆይ የእያንዳንዳችን ልብንና አእምሮን ሁሉ እግዚአብሔር ሆይ አንተ እንድትወርስ እንድትቆጣጠረን፣ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ተብሎ እንደተጻፈ እያንዳንዳችን እንደተዘጋጀንበት መጠን እንድትሞላን እንድታረሰርሰን በጌታ በኢየሱስ ክርስቶስ ስምና ስልጣን ተጽዕኖ ሁሉ እንዲፈርስ እግዚአብሔር ሆይ ቃልን ሰምተን እንዳንኖርበት በተለያየ ምክንያት ቃልህን ከኛ ሊወስድብን የሚሯራጥ የክፋት ኃይል ሁሉ በስም ስልጣን አየሩን ዙሪያውን ሁሉ እንዲለቅ እግዚአብሔር አምላካችን ሆይ ሰማያት ለእያንዳንዳችን እንዲከፈት ያንተ ጠል ያንተ በረከት ጌታ ሆይ ያለማቋረጥ በእያንዳንዳችን ላይ እንዲዘንብ እኔ በኢየሱስ ስም ጸለይኩኝ። የእግዚአብሔር መንፈስ በሙላት በክብር ተንቀሳቀስ። ቃልህን አብራልን፣ ተናገረን፣ አስተምረን፣ ገስጸን። መንፈስ ቅዱስ እግዚአብሔር ሆይ አንደበቴን ሁሉ ተቆጣጠር። እኔ ልለው ያሰብኩት ሳይሆን አንተ ልትለን ያሰብከው ብቻ ጌታ ሆይ በእኔ አንደበት ውስጥ አንተ አስቀምጥ። እኔነቴን ለአንተ ሰጠው። በደም ሸፍነኝ፣ በእሳት ቅጠረኝ። የበቀል ኃይላት ሁሉ በስም ስልጣን ይታሰሩ። ጊዜውን ሁሉ ተረከብ። በጌታ በኢየሱስ ክርስቶስ ያው ስም አሜን። የእግዚአብሔር ስም የተመሰገነ ይሁን ወገኖቼ። እግዚአብሔር አምላክ ደግሞ ረድቶኝ በተከታታይ ባለፉት ሳምንታት በተለያየ ርዕስ ላይ ቃል አካፍዬ ነበር። እንግዲህ ለምለም ሲማ በሚለው ዩቲዩብ ቻናሌ ላይ ገብታችሁ ማየት ትችላላችሁ። እግዚአብሔር ደግሞ በዛ አልፎ ደግሞ ይባርካችኋል፣ ይናገራችኋል ወገኖቼ። Subscribe ደግሞ ያላደረጋችሁ ደግሞ ዩቲዩብ ቻናሌን subscribe አድርጉ። አዳዲስ ቪዲዮዎችን post ሳረግ ታገኛላችሁ። Subscribe ካደረጋችሁ ጌታ ኢየሱስ አብዝቶ ይባርካችሁ ወገኖቼ። ዛሬ ደግሞ ጌታ ይዤ በፊታችሁ እንድቀርብ የሰጠኝ ቃል ርዕስ የሰጠሁት በእምነት እንመላለስ የሚል ነው። እምነት በክርስትና ሕይወት ውስጥ ትልቁ ሚና የሚጫወት ነው ወገኖቼ። ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። በእምነት ደግሞ ካልተመላለስን የሚታየው ነገር ሁሉ ሊያታልለን ይችላል። አንዳንድ ጊዜ የሚታየው ነገር ያ reality እውነተኛ ላይሆን ይችላል። ሁለተኛ ቆሮንጦስ 5:7 ላይ በእምነት እንጂ በማየት አንመላለስምና ይላል። በምናየው ብቻ ሳይሆን በማናየው፣ ምክንያቱም የማይታየው ዓለም ይህ ዓለም የመጣው ከማይታየው ዓለም ነው። የማይታየውን ዓለም ደግሞ የምናይበት ደግሞ መሳሪያችን እምነት ነው ወገኖቼ። አንድ ፓስተር ሲናገር ምን አለ? እምነት የሁሉ ነገር ቁልፍ ነው አለ። ለሁሉ ነገር የበሊ በቃ key ነው አለ። ለማንኛውም ነገር መክፈቻው ቁልፉ እምነት ነው ወገኖቼ። በእምነት ነው ሁሉ ነገር ማድረግ የምንችለው፣ በማየት ሳይሆን በእምነት። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ ምን አለ? ሳያዩ የሚያምኑ ብፁዓን ናቸው አለ ጌታ ኢየሱስ ክርስቶስ። ሳያዩ የሚያምኑ ብፁዓን ናቸው። ስለዚህ እምነት የማናየውን ነገር አምጥቶ አስረግጦ የሚያስረዳን ነገር ነው።
ዕብራውያን 11:1 ላይ እንደዛ ነው የሚለን። እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውም ነገር የሚያስረዳ ነው፣ የሚያሳየን ነው። የሌለን ነገር አምጥቶ ቁጭ አድርጎ የሚያሳየን ነው። እንዳውም አንድ በጣም ጎበዝ ፓስተር ጀረሚያ የሚባል ምን አለ? እምነት ስድስተኛ የስሜት አካል ነው ይለዋል። ስድስተኛ፣ አምስት የስሜት አካላቶች አሉ። መዳሰስ፣ ማየት፣ መስማት፣ ማሽተት፣ እነዚህ መቅመስ፣ እነዚህ ናቸው። ሌላኛው ደግሞ አንድ ከስሜት አካል ውስጥ አንደኛው እምነትን ይጨምረዋል ወገኖቼ፣ እንደ ስሜት አካል ማለት ነው። የማይታየውን ነገር እንዳለ አድርጎ አስረግጦ የሚያሳይ ማለት ነው። ይሄ እምነት የሚባለው ደግሞ ከጦር ዕቃችን ውስጥ ዋነኛው ነው፣ ዋናው ነው። ኤፌሶን 6:16 ላይ አምስት መከላከያ የጦር ዕቃዎች አሉ። አንድ ደግሞ ማጥቂያ የጦር ዕቃ አለ እና ከመከላከያዎቹ ከአምስቶቹ አንደኛው ዋነኛው የሆነው እምነት ነው። ኤፌሶን 6:16 ላይ እንደዚህ ይላል፣ በሁሉም ላይ ጨምራችሁ የሚንቦለቦሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ ይላል። በሁሉም ላይ ከሁሉም በላይ ከፍ ብሎ የሚገኘው ዋናውን እምነታችንን ልናነሳ ይገባል። ይሄ እምነት ዋናው ነው። ከጦር ዕቃችን ውስጥ ዋነኛ የሆነው መከላከያችን የሆነው እምነት ነው ወገኖቼ። ስለዚህ እምነት በጣም አስፈላጊ ነው ወገኖቼ። ታዲያ እምነት በጣም አስፈላጊ ከሆነ ይህንን እምነቴን እንዴት ላሳድገው እችላለሁ ብለን ብንጠይቅ ጌታ ኢየሱስ ክርስቶስ ሲናገር ምን አለ? የሰናፍጭ የሚያህል እምነት ቢኖራችሁ ይህንን ተራራ ተነስተህ ወደዚያ ሂድ ብትሉት ይታዘዛችኋል አለ። ይሄ እምነታችን የሚያድግ ነገር ነው ወገኖቼ። እምነት ትንጥዬ እምነት ካለችን ያቺ እምነት እያሳደግናት መሄድ አለብን። አለበለዛ ያቺ እምነት ብቻ ይበቃኛል፣ አንዴ ይሄ በዚህ ነገር ላይ አምኛለሁ ካልን ወገኖቼ እለት እለት ካላሳደግነው እየቀነሰ እየቀነሰ ይመጣል። ምክንያቱም ሰራቂ አለ፣ ሌባ አለ። ክፉ ደግሞ ጥርጣሬን የሚረጭ ነው። ሔዋንን እንኳ ክፉ ሲያሳስታት ዘፍጥረት ላይ ያላት ምንድን ነው? እግዚአብሔር እንደዚህ ብሎሻልን? እንድትጠራጠር፣ እግዚአብሔር የተናገራትን ነገር እንድትጠራጠር ነው ያደረጋት። አሳሳታት፣ ጥርጣሬ ከተተባት። እግዚአብሔር ይህንን ፍሬ እንዳትበሉ ትሞታላችሁ ከበላችሁ አለ። ክፉ ግን መጣና እባቡ ሲናገር ምን አለ? እግዚአብሔር ብሎሻልን? አትሞቺም፣ እንድትጠራጠር እግዚአብሔር ትሞታላችሁ ነው ያለው። እሱ ግን አትሞቺም፣ እንደሱ ነው እንጂ የምትሆኙ፣ እንደ እግዚአብሔር ትሆኛለሽ እንጂ አትሞቺም አላት። የእግዚአብሔርን ነገር እንድትጠራጠር፣ እምነቷን እግዚአብሔር ያላትን ነገር አምና ጸንታ እንዳትቆም ነው ያደረጋት። ወገኖቼ እምነት የሚያድግ ነው። አለበለዚያ ካላደገ ግን ያለን እንኳ እምነት እየቀነሰ እየቀነሰ ሄዶ completely መጨረሻ ላይ ይጠፋል ወገኖቼ። ስለዚህ ጌታ ኢየሱስ ክርስቶስ እንዳለ የሰናፍጭ ያህል እምነት ትንጥዬ እንኳ ቢኖራችሁ አለ። እምነት እያደገ የሚሄድ ነገር ነው እና እምነታችን ከሚያድግባቸው ነገሮች አንደኛው የእግዚአብሔርን ቃልን በመስማት ነው። ሮሜ 10:17 ላይ እንግዲህ እምነት ከመስማት ነው፣ መስማትም ደግሞ በእግዚአብሔር ቃል ነው ይላል። እምነት የሚጀምረው ከእግዚአብሔር ቃል ነው። ቃሉን በማመን ነው የሚጀምረው ወገኖቼ። ይህንን ቃሉን ስንሰማው ወደ ውስጣችን ሲገባ ያ የሰማነው ቃል እምነትን ይፈጥራል እና የእግዚአብሔርን ቃል ልክ ሁል ጊዜ ወደ ውስጣችን ልናስገባ ይገባል። ልክ ይሄ የሰውነታችን የሚሞተው ሰውነታችን በዚህ ምድር ላይ እንዲቆይ ምግብ፣ ውሃ ያስፈልገዋል ወገኖቼ። እና ያንን ቁርስ እንበላለን፣ ምሳ እንበላለን፣ እራት እንበላለን። ይህንን ሰውነታችን እንዳይራብ ማለት ነው። ልክ the same thing ደግሞ በእግዚአብሔር ላይ ያለን እምነታችን ደግሞ እለት እለት እንዲያድግ ከፈለግን እለት እለት ቃሉን ወደ ውስጣችን ልናስገባ ይገባል። የእግዚአብሔር ቃል ወደ ውስጣችን በገባ ቁጥር እምነታችን እየጨመረ ይመጣል፣ እያደገ ይመጣል ወገኖቼ። አንድ ጊዜ እግዚአብሔር አምላክ በሙሴ በኩል ለኢያሱ ምን አለው? ሕጉን የእግዚአብሔርን ቃል በቀንም በሌሊትም እንዲያሰላስለው አለው።
ኢያሱ 1:8 ላይ በቀንም በሌሊት እንዲያሰላስለው ቃሉ በቀንም በሌሊት። ምክንያቱም ቃሉ ውስጡ በገባ ቁጥር፣ እለት እለት የእግዚአብሔርን ቃል ባሰላሰለ ቁጥር እምነቱ እየጨመረ ይመጣል። ከፊቱ ለሚያጋጥሙት ነገር ሁሉ በቀላሉ አይበገርም። ለምን? በእግዚአብሔር ላይ ያለው እምነቱ ታላቅ ስለሆነ። ስለዚህ ቃሉን ወደ ውስጣችን እለት እለት ልናስገባ ይገባል፣ እምነታችን እንዲያድግ ወገኖቼ ከፈለግን። አለበለዚያ ግን ቃሉን ወደ ውስጣችን ካላስገባን በቀላሉ በክፉ deceive እንሆናለን፣ በቀላሉ እንታለላለን። እግዚአብሔር እኮ እንደዚህ አላለም፣ እግዚአብሔር እኮ እንደዚህ ነው ብሎ በቀላሉ ከእግዚአብሔር ሀሳብ ፍቃድ እንወጣለን። በተለይ በአሁኑ ዘመን ክፉ በኃይል በሚሰራበት ጊዜ መጨረሻው እንደሆነ አውቆ በኃይል ሁሉንም ለማሳሳት የተሰማራበት ዘመን ቢኖር አሁን ነው፣ በሁሉ አይነት መልክ። እምነታችን ግን ካሳደግነው ክፉ የሚወረውርብን ማንኛውም ፍላጻዎች ሁሉ፣ deception፣ እንድንሳሳት የሚያደርገን ነገር ሁሉ ቃል ውስጣችን ስላለ ይመክትልናል። ልክ የእምነት ጋሻችን አንዱ ቃሉ የእግዚአብሔር ቃል ነው፣ የእምነት ጋሻችን ነው። እና ወገኖቼ እምነታችን እንዲያድግ ከፈለግን እለት እለት ቃሉን ወደ ውስጣችን ልናስገባው ያስፈልጋል። ሌላው ደግሞ እምነታችን የሚያድግበት መንገድ የእግዚአብሔርን ማንነት በማወቅ ነው። የእግዚአብሔርን ባህሪያቶችን በማወቅ ነው። ዘዳግም 7:9 ላይ አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዙንም ለሚጠብቁ ቃል ኪዳኑንም ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ ይላል። እግዚአብሔር አምላካችን ታማኝ አምላክ እንደሆነ፣ እውነተኛ አምላክ እንደሆነ እለት እለት ልናቅ ይገባል። የእግዚአብሔርን ባህሪያቶችን ጠንቅቀን ታማኝ አምላክ እንደሆነ፣ ታላቅ አምላክ እንደሆነ፣ ፈጣሪ እንደሆነ ልናቅ ይገባል። ወገኖቼ እምነታችን የተመሰረተበት መሰረቱን በጥንቅቀን ልናቅ ይገባል። አንድ ጊዜ ፓስተር ጀረሚያ የሚባል ሲናገር ምን አለ? ስለ እምነት ሲያስተምር ምን አለ? እዚህ አሜሪካ ውስጥ እንግዲህ snow አለ እና በ snow ሰዎች ski ያረጋሉ። እንግዲህ ski ለማድረግ የ snow thick መሆን አለበት፣ በጣም ጠንካራ መሆን አለበት። አለበለዚያ ተሰብሮ ወደ ተሰንጥቆ ውሃ ውስጥ ይገባሉ። እና ሲጠይቅ ምን አለ? አንድ ሰው ski ለማድረግ ምን አይነት ነው እምነት ያለ? ብዙ እምነት በጣም ስስ በሆነ ላይ ነው ያለክ ወይስ ትንሽዬ እምነት በጣም thick በሆነ ነገር ነው ያለክ ብሎ ጠየቀ። እንግዲህ ትንሽዬ ስስ በሆነች ላይ ትልቅ እምነት ቢኖረን ያ ምን ያህል መታመኛ ነው? ምክንያቱም በዛ ብንሄድበት እንሰምጣለን። እና ያ ግን thick የሆነው ግን ትንጥዬ እንኳ እምነት ቢኖረን የሰናፍጭ ቅንጣት እኮ ነው ያለው ጌታ ኢየሱስ ክርስቶስ። እምነት ቢኖረን በጌታ ላይ ያችን እንኳ ተራራ ሂድ ብንለው ይሄዳል። ትንጥ እንኳ እምነት። ምክንያቱም እግዚአብሔር ጠንካራ መታመኛ ነው ወገኖቼ። የምናምነው ነገር ጠንቅቀን ማወቅ ያለብን። እኔ እግዚአብሔርን ለዘላለም ያኖረኛል ብዬ እማምነው ከሆነ ለዛሬ ለዕለት እንጀራዬ እንዴት አላምነውም? ለዛ ነው ጌታ ኢየሱስ ክርስቶስ የአባታችን ይጸልይ የዕለት እንጀራችንን ስጠን ዛሬ፣ ለዛሬ፣ ለዘላለም አይደለም፣ ለዛሬ፣ ለዛሬ ለትንሽዬ ነገር እግዚአብሔርን ማመን ካቃተኝ እንዴት ለዘላለም ሳምነዋለሁ? እና እግዚአብሔርን ጠንቅቆ ማወቅ ነው። እግዚአብሔርን ካወቅነው እምነታችን ያድጋል ወገኖች። የምንታመንበት ምን ያህል ታላቅ አምላክ መታመኛ እንደሆነ፣ ቢታመኑበት መታመኛ አምላክ እንደሆነ ጠንቅቀን ስናቅ እምነታችን ያድጋል ወገኖቼ። ኢየሱስ ጌታ ነው። ሁለተኛ ጢሞቴዎስ 2:13 ላይ ብንክደው እርሱ ደግሞ ይክደናል፣ ብናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልም ይላል። እግዚአብሔር ታማኝ አምላክ ነው። እኛ ታማኞች ላንሆን እንችላለን፣ እሱ ግን ለዘላለም ታማኝ ነው። የእግዚአብሔር ባህሪያቶች አይለወጥም። እግዚአብሔር ታማኝ አምላክ ነው እና በሱ ታማኝነቱ ከታመንን እምነታችን በሱ ላይ እለት እለት እየጨመረ እያደገ ሊመጣ ይገባል። በተለይ የእሱን ባህሪያቶችን ስናቅ፣ የእግዚአብሔርን ታላቅነት፣ ሁሉን ቻይነት ስናቅ በእግዚአብሔር ማመን ማለት ቀላል ነው የሚሆንልን ወገኖቼ። ኢየሱስ ጌታ ነው። ሌላው እምነታችን የሚያሳድግልን ደግሞ በፈተና በመጽናት ነው። እንግዲህ ትምህርት ቤት ብዙዎቻችን ትምህርት ቤት ገብተናል። እንግዲህ እንማራለን። አንደኛ ክፍል፣ ሁለተኛ፣ ሶስት እየተባለ እስከ ዩኒቨርሲቲ ይቀጥላል።
እያንዳንዱ ግን ደረጃ ከፍ ለማድረግ ፈተና ማለፍ ያስፈልጋል። ከአንደኛ ክፍል ወደ ሁለት ለማለፍ ወይ final ፈተና አለ። ያንን ተፈትነን ስናልፍ አሁን ለሁለተኛ ክፍል ዝግጁ ነው ተብሎ ያልፋል። በሰውኛ እንኳ ማለት ነው። እግዚአብሔርም የሰውን ደረጃ የሚለካበት እምነታችን ነው። ከአንዱ ወደ አንዱ ለመሸጋገር እኔ አሁን አንድ ነገር ላይ እየደጋገምኩ በሆነ ፈተና ማልፍ ከሆነ እየወደቅኩ ነው ማለት ነው። እግዚአብሔር እየመጣ እንዳለ check የሚያደርገኝ ከሆነ፣ the same ነገር እየደጋገመ የሚመጣ ከሆነ ወድቄያለሁ ማለት ነው። ነገር ግን ፈተናውን ግን ሳልፍ የሚቀጥለው next step ነው፣ ወደሚቀጥለው ነው እንግዲህ ፈተና የሚሄደው ማለት ነው። አለፍኩኝ፣ graduate አደረግኩኝ ማለት ነው። ያዕቆብ መልእክት 1:2፣ ከ2 እስከ 4 ሲናገር ምን ይላል? ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትንም ምንም የሚጎድላችሁ ሳይኖር ፍጹማንና ሙሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። እምነታችን ይፈተናል ወገኖቼ። ተፈትኖ ወደሚቀጥለው maturity፣ ወደሚቀጥለው ደረጃ ለመሸጋገር እግዚአብሔር እምነታችንን ይፈትናል። በእምነታችን ደግሞ ጸንተን ደግሞ በፈተና ስናልፍ ደግሞ እንጨምራለን። እምነታችን ያድጋል። ወደሚቀጥለው ደረጃ stage ይሻገራል። አብርሃምም the same thing ነው የሆነው። እግዚአብሔር ልጅ እንደሚሰጠው ቃል ገባለት። ከዛ በ99 ዓመቱ ሳራ ጸነሰች። እሷ በ90፣ እሱ 99፣ በ100 ዓመቱ አንድ ልጅ አገኘ። ይስሐቅን አገኘ። የተስፋ ቃሉን አገኘ። ከዛ የሁሉ ከሆነ በኋላ፣ ደስ ብሏቸው ሳቅ በሳቅ ከሆኑ በኋላ ዘፍጥረት 22 ላይ አብርሃም ተፈተነ፣ እምነቱ ተፈተነ። ልጅህን ሰዋልኝ እግዚአብሔር አለው። ምን ያህል እግዚአብሔር ይታመንብኛል፣ ምን ያህል በቃሌ ያምናል ብሎ የሚቀጥለው ደረጃ እግዚአብሔር አብርሃምን ፈተነው። የእግዚአብሔር ፈተና ማለት የሆነ እኛን ሊያጠፋን ሳይሆን ወደሚቀጥለው ሊያሳድገን ነው። በፈተና ጸንተን ስናልፍ የሚቀጥለው level እግዚአብሔር ከፍ ያደርገናል። እና አብርሃም ግን ዕብራውያን 11:19 ላይ ሲናገር ከሙታን እንኳ እንደሚያስነሳው አመነ። ልጄ እንኳ ብሰዋለት ከሙታን ያስነሳዋል ብሎ አምኖ ሊሰዋ ሁለቴም አልተጠራጠረም። አንድ ሳይጠራጠር ሄዶ ልጁን ሊሰዋ ሲል እግዚአብሔር አሁን በእርግጥ እኔን እንደምትፈራ እንደምታከብረኝ እንዳለ ፈተና አለፈ። በፈተና ጸንቶ አብርሃም አለፈ። ወገኖቼ፣ በያዕቆብ መልእክት ላይ እንዳለው በተለያየ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ምክንያቱም ወደሚቀጥለው level ልትሻገሩበት ነው። ወደሚቀጥለው ከፍታ ልትወጡበት ነው። ከዛ አብርሃም ወደሚቀጥለው ከፍታ ተሻገረ። እግዚአብሔር አምላክ በስሜ ማልኩኝ አለ። በቃ እባርክሃለሁ፣ በእርግጥ ዘር እንደ አሸዋ ይበዛል። ቃል ኪዳን እንገባለት። ኢየሱስ ጌታ ነው። እና እምነታችንን ማሳደግ አለብን ወገኖቼ። እምነት አንደኛው የምናሳድግበት በእግዚአብሔር ቃል ነው። ሁለተኛ ደግሞ የእግዚአብሔርን ባህሪያቶችን ጠንቅቀን በማወቅ ነው። ሶስተኛው ደግሞ እንዳየነው ደግሞ በፈተና በመጽናት ነው። ፈተና ማለፍ ስንጀምር ወደሚቀጥለው level እንሻገራለን። ኢየሱስ ጌታ ነው። እምነታችን ደግሞ እለት እለት ሲጨምር ደግሞ በእምነት ጸንተን ስንቆይ እምነታችን ደግሞ ሲያድግ ደግሞ የሚሆንልን ነገሮች አሉ። አንደኛ በእምነት ስንመላለስ እምነታችን ከፍተኛን ሲሆን የጸሎት መልሳችንን እናገኛለን። ማቴዎስ 21:22 ላይ ጌታ ኢየሱስ ክርስቶስ ምን አለ? አምናችሁም በጸሎት የምትለምኑት ሁሉ ትቀበላላችሁ። አምነን የጸለይነው ሁሉ እንቀበላለን። ሁሉ በእምነት የጸለይነው እንቀበላለን። እንዲያውም የማቴዎስ ወንጌል 21 ላይ ቁጥር 21 እና 22 ላይ ኢየሱስ ምን አለ? እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በለሲቱ እንደሆነባት ብቻ አታደርጉም። ነገር ግን ይህን ተራራ እንኳ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። አምናችሁ በጸሎት የምትለምኑት ሁሉ ትቀበላላችሁ አላቸው። አምናችሁ የምትጸልዩት ሁሉ it's done ይሆናል። ሁሉ ነው የምንቀበለው በእምነት። እና በእምነት ስንመላለስ በእምነት ጸልየን እንቀበላለን ወገኖቼ። ሌላ ደግሞ የተስፋ ቃላችንን እንወርሳለን። ኢየሱስ ጌታ ነው።
በጣም ደስ የሚለኝ አንድ የሉቃስ ወንጌል ምዕራፍ 2 ላይ ስለ ስምዖን ስለሚባል አንድ ታላቅ ሰው የሚናገር ቃል አለ። ይህ ስምዖን የተባለ የእግዚአብሔር ባሪያ ሉቃስ 2 ላይ ከ25 ጀምሮ ነው። ይሄ ሰው እጅግ ረጅም እድሜ በዚህ ምድር ላይ የቆየ ነው እና ጌታ ኢየሱስ ክርስቶስ እንደሚወለድ በመንፈስ ቅዱስ ተነግሮት የእሱ መወለድ ደግሞ ሳያይ እንደማይሞት ተነግሮት በእምነት ጸንቶ እየጠበቀ ያለ ሰው ነው። እንግዲህ አስቡት፣ ይሄ ሰው ረጅም ዓመት ነው የሚጠብቀው። ሰይጣን ሊፈትነው ብዙ ሊመጣ ይችላል፣ ይህንን እምነቱን ሊያስጥለው። በትክክል አልሰማክ ቢሆንስ፣ ኢየሱስ ክርስቶስ ባይወለድስ፣ የተሳሳተ ነገር ቢሆንስ ያመንከው፣ ብዙ ነገር ሊናገረው ይችላል ይሄ ሰው። ነገር ግን ይህ ግን ጸንቶ የኢየሱስ ክርስቶስን መወለድን ይጠባበቅ ነበር። ከዛም አንድ ቀን የእግዚአብሔር መንፈስ ምን አለው? ይኸው ሂድ ወደ ቤተ መቅደስ ሂድ አለው። ከዛ ሲሄድ ኢየሱስ ክርስቶስ ወደ ቤተ መቅደስ ማርያም ይዛው መታ አገኘው። ሲናገር እንደዚህ ይላል። የሉቃስ ወንጌል ምዕራፍ 2 ከ25 ጀምሮ እንደዚህ ይላል። እነሆ በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉም ነበረ። መንፈስ ቅዱስም በእርሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ውጣ፣ ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። መንፈስ ቅዱስ ሂድ ወደ መቅደስ፣ ወደ ቤተ መቅደስ አለው። እዛም ማርያም አቅፈው አገኘ። ከዛ ሕፃኑን ከሷ እጅ ወስዶ አቀፈው። የተስፋ ቃሉን ይሄ ሁሉ ረጅም ዓመት የጠበቀውን ያንን ኢየሱስን አቀፈው። ከዛም እንደዚህ አለ፣ እግዚአብሔርን እየባረከ እንደ ያለ፣ ጌታ ሆይ አሁን እንደ ቃል ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉ የሚገለጥ ብርሃን ለሕዝብህም ለእስራኤል ክብር ነው አለ። የተናገርከኝ ቃል ይኸው ተፈጸመ። አዳኙን ኢየሱስን አየሁት፣ አሁን በቃኝ፣ አሰናብተኝ ብሎ ደስ ተሰኘ። ሰው የተስፋ ቃሉን ወረሰ። ወገኖቼ ኢየሱስ ጌታ ነው። የተስፋ ቃላችንን እንወርሳለን ስናምን ወገኖቼ። ሌላ ደግሞ ስናምን በእምነት ስንመላለስ ሌላው የመጨረሻውና ትልቁ ነገር የሚሆንልን ለዘላለም ያኖረናል ወገኖቼ። ትንቢተ ዕንባቆም 2:4 ላይ ጻድቅ ግን በእምነቱ በሕይወት ይኖራል ይላል። እምነታችን ነው ለዘላለም የሚያኖረን። ኢብን ዮሐንስ ወንጌል 6 ላይ ሲናገር 47 እስከ 49 ጌታ ኢየሱስ ክርስቶስ እንደዚህ ይናገራል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው፣ የሕይወት እንጀራ እኔ ነኝ እያለ ይናገራል። ኢየሱስ ክርስቶስ የሕይወት እንጀራ ነው። በእሱ ካመንን ለዘላለም ነው የምንኖረው። እንዳውም ዘጸአት 16:31 ላይ እስራኤላውያኖች በምድረ በዳ መናን በሉ፣ እነዛ መና የበሉ ሁሉ ሞተዋል። ነገር ግን የጌታ ኢየሱስ ክርስቶስ ግን ያመነ፣ ያ የሕይወት እንጀራ የሆነው ኢየሱስ ክርስቶስን ግን ያመነ፣ እምነቱ በሱ ላይ ያደረገ ግን ለዘላለም ይኖራል ወገኖች፣ ለዘላለም ከሱ ጋር ይኖራል። ስለዚህ እምነታችን ለዘላለም ያኖረናል። በማመን ነው ለዘላለም የምንኖረው። የተስፋ ቃላችንን እንወርሳለን። እግዚአብሔር የተናገረን ነገር ካለ ለራሳችን ለግላችን በሕይወት ይህንን እፈጽማለሁ፣ በሕይወትሽ ይህንን እፈጽማለሁ ያለ ነገራችንን እግዚአብሔር አምላክ አድርጎት በእጃችን ተቀብለን እንደ ስሙ ሆን እግዚአብሔርን እናመሰግናለን ወገኖቼ። የጸለይነውን ሁሉ ደግሞ እንቀበላለን። ስለ ሰዎች ቢሆን፣ ስለ ራሳችን ቢሆን፣ ስለ አገር ቢሆን፣ ስለ ግለሰብ ቢሆን መንፈስ ቅዱስ በውስጣችን ያስቀመጠውን ነገር ሁሉ የምንጸልየውን ደግሞ እንቀበላለን። በእምነት ስንመላለስ፣ በእምነት ስንጸልይ፣ በእምነት ያጸለይነውን ስናምን ወገኖቼ። ስለዚህ እምነት በጣም አስፈላጊ ነው። በእምነት እንጂ በማየት አትመላለሱ ነው የሚለው። ስለዚህ ዕለት ዕለት በእምነት ልንመላለስ ይገባል። እምነታችንን ልናሳድግ ወገኖቼ ይገባል። ኢየሱስ ጌታ ነው። ጌታ የሰጠኝ ቃል ይሄ ነው። ደግሞ እንጸልያለን ለታመሙ ወገኖች እንጸልያለን ወገኖቼ። የሚያማችሁ ነገር ማንኛውም ካለ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑበት። ደግሞ ሌላ የታመመ ቤተሰብ ደግሞ ካላችሁ ያንን ሰው በጌታ ፊት ይዛችሁ ትቀርባላችሁ። ጌታ ደግሞ ሁሉን ያያል፣ ሁሉን ይመለከታል። መንፈስ ቅዱስ በሁሉ ስፍራ ነው ያለው። ኢየሱስ ጌታ ነው። አምላካችን በአንድ ቦታ ላይ የተወሰነ አይደለም። ይህንን እንጸልያለን። እስቲ ወገኖቼ፣ ሌሎች ደግሞ የሚያስጨንቅ ምን ካላችሁ ሁሉ እግዚአብሔር አምላክ ዛሬ ጭንቀትን ከእያንዳንዳችሁ ላይ ያነሳል። ኢየሱስ ጌታ ነው። እስቲ እንጸልያለን። ሃሌሉያ። ቅዱስ ሆይ እናመሰግንሃለን። አባት ሆይ እንባርክሃለን። ስለ ረዳህን፣ ስላገዝከን፣ በእምነት እንጂ በማየት አትመላለሱ ስላልከን፣ ዛሬ እምነታችንን ልታሳድግልን፣ ልትጨምርልን ወደ እያንዳንዳችን በእውነት ስለመጣ አባት ሆይ ተመስገን። ሃሌሉያ። ራካ ፓላማሲ ማሬ ላላድያ ሪ ካላማሲኬ ማሬ ካሌ ላላድያ። በጌታ በኢየሱስ ክርስቶስ ስምና ስልጣን ከዚህ ሰዓት ጀምሮ ወገኖች የሚያማቸው የበሽታ ደዌ ኃይል ሁሉ ዛሬ ከላያቸው ላይ ይነቀል። በኢየሱስ ስም አሁን የተነቀለ ይሁን። ሪካ ፓላማሲ ማሬ ካሌ ላላድያ ሪካ ላማሲኬ ማሲኬ ማሲኬ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ ስም ያለው ስም የሌለው፣ ከባድ ትንሽ ሁሉ ለአንተ ቀላል ነው። አሁን በጌታ በኢየሱስ ክርስቶስ ስምና ስልጣን በእምነት እጸልያለሁ። የጻድቅ ሰው ጸሎቱ በእምነት እጅግ ኃይልን ያደርጋል እንደሚለው ቃል ዛሬ በኢየሱስ ክርስቶስ ስምና ስልጣን የበሽታ ደዌ ኃይል ሁሉ የደቀቀ ይሁን። በኢየሱስ ስም ከወገኖቼ ላይ አሁን ይነቀል። በኢየሱስ ስም የተነቀለ ይሁን። ራካ ፓላማሲ ማሬ ላላድያ። የአስጨናቂ ዘንግ ሁሉ አሁን ይሰበር። በኢየሱስ ስም አባቶ ጸልያለሁ። የተለያየ በጭንቀት፣ depression፣ እግዚአብሔር አባቶ በፍርሃት ውስጥ ያሉ ወገኖቼን አሁን በፊት ይዤ እቀርባለሁ። የአስጨናቂ ዘንግ አሁን ይሰበር። ተጽዕኖ በኢየሱስ ስም ይፍረስ። በጌታ በኢየሱስ ስም የእግዚአብሔርን ሕዝብ የምታስጨንቅ አንተ ክፉ መንፈስ፣ ጭንቀትን ሁሉ ወደ እግዚአብሔር ሕዝብ ላይ የምትረጭ በኢየሱስ ስም አሁን ልቀቅና ሂድ። አዝሃለሁ በተሰጠኝ በልጅነት ስልጣን ወገኖቼ ልቀቅ። በኢየሱስ ስም ቤተሰባቸውን ልቀቅ። የእነሱ የሆነውን ሁሉ ለቀ ወደ ሲኦል ተወርወር። የእግዚአብሔር እሳት በዚህ ሰዓት ይብላ ያቃጥል በኢየሱስ ስም። ሪካ ፓላማሲ ማሬ ካሌላላድያ ሬ ፓላማሲ ኬ ማሬ ላላድያ። አምላኬና ፈጣሪ ሆይ፣ ከዚህ ሰዓት ጀምሮ በህዝቡ ላይ ሙሉ ሰላም፣ ሙሉ እረፍት፣ እግዚአብሔር ሆይ ሙሉ ጤንነትን እንድታረግ በጌታ በኢየሱስ ስም በነገሮቻቸው ሁሉ ላይ አንተ ጣልቃ እንድትገባ፣ በሚያስጨንቃቸው፣ ግራ በሚያጋባቸው፣ ውሳኔ ሊወስኑ ብለው እግዚአብሔር እንዲህ ላርግን ያና ላርግ በሚሉት ነገር ላይ አንተ እግዚአብሔር ሆይ ለህዝብ ትክክለኛ አቅጣጫ እንድታሳያቸው በጌታ በኢየሱስ ስም መንገድን ለእግዚአብሔር አደራ ስጥ፣ እሱም ያከናውንልሃል እንደሚለው ቃል መንገዳቸውን ነገራቸውን ሁሉ እኔ ለአንተ አሳልፌ ሰጠው። አንተ በለመለመ መስክ የምትመራ፣ በረፍቷ የምታሳድር አንተ ነህ። ሕዝብህን ጌታ ሆይ አንተ ራስህ እንድትመራ እኔ በኢየሱስ ስም ጸለይኩኝ። በዚህ በመጨረሻ ዘመን እግዚአብሔር ሆይ ብዙ አሳሳቾች፣ ብዙ እግዚአብሔር የሚያሳስት ትምህርቶች፣ የሚያሳስት ነገር እንዳለ ጌታ ሆይ ሕዝብ ግን እለት እለት እምነቱን እያሳደገ በአንተ ጸንቶ መኖር እንዲችል እንድትረዳን፣ እያንዳንዳችን እንድታግዘን፣ እግዚአብሔር ሆይ ከስህተት ሁሉ እንድትጠብቀን፣ እግዚአብሔር ሆይ የበግ ለምድ መስለው ከሚመጡ ከአጭበርባሪዎች ሁሉ ሕዝብህን እንድትጠብቅ እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር አምላካችን ሆይ ስለመጣው ያውቃል ሁሉ ተመስገን። ይህንን የሰሙ ወገኖቼ ይባረኩ። ዘመናቸው፣ ሕይወት፣ ነፍሳቸው ሁሉ ይባረክ። እግዚአብሔር ሆይ ሕዝብን ስለ ጎበኘ አመሰግናለሁ። የተስፋ ቃላችንን ልታወርሰን ደግሞ ስለመጣ ተመስገን። ክብር ምስጋና ሁሉ ለስም ይሁን በጌታ በኢየሱስ ክርስቶስ ያው ስም አሜን። ወገኖቼ የእግዚአብሔር ስም የተመሰገነ ይሁን። አንድ ጥሪ ግን ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ የመዳን ቀን ዛሬ ነው። ኢየሱስ ክርስቶስን በማመን ነው ለዘላለም ወገኖች የምንኖረው። ያለ ጌታ ደህንነት የለም። ያለ ጌታ መዳን የለም። ኢየሱስ ክርስቶስ ብቻ ነው ወደ አብ፣ ወደ አምላካችን፣ ወደ አባታችን፣ ወደ ፈጠረን የሚወስደን። መንገዱ አንድና አንድ ነው። ኢየሱስ ብቻ ነው ወገኖቼ። ዛሬ ኢየሱስ ክርስቶስን እቀበላለሁ፣ የግሌ አዳኝ አድርጌ እቀበላለሁ የምትሉ ወገኖቼ ሁሉ በእውነት ልባችሁን በጌታ ፊት ከፍታችሁ ይህንን ጸሎት ከኔ ጋር አብረን እንጸልያለን። እኔ ነኝ የምለውን እየደገማችሁ ጸልያችሁ፣ ከዛ ደግሞ እኔ ደግሞ ጸልይላችኋለሁ። ኢየሱስ ጌታ ነው። ሃሌሉያ። አምላክ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ አድርጌ እቀበላለሁ። በልቤ አምናለሁ፣ በአፌም እመሰክራለሁ። አምላክ ሆይ ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። በክርስቶስ ኢየሱስ ደም እጠበኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለ ተቀበልከኝ አመሰግንሃለሁ። ሃሌሉያ። አባቱ ይህንን የጸለዩ ወገኖቼ ሁሉ ይባረኩ። ዘመናቸው፣ ሕይወት ነፍሳቸው ሁሉ ይባረክ። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ ለዘላለም በቤት ትከላቸው። አንተን ወደሚያከብር ትክክለኛ ወደሆነ ቤተ ክርስቲያን ደግሞ አንተ መርተህ ውሰዳቸው። ዘመናቸው፣ ሕይወት ነፍሳቸው ሁሉ ተረከብ። አምላክ ሆይ ስለነበረን ጊዜ ሁሉ ተባረክ። የበቀል ኃይላት ሁሉ በስም ስልጣን ይታሰሩ። ይህንን የሰሙ ወገኖቼ ሁሉ የተባረኩ ይሁኑ። መውጣት መግባታቸውን ሁሉ ባርክ። ስለ ሁሉም ስም ይባረክ። ቀሪው ጊዜያችንን፣ የሕይወት ነፍሳችንን፣ ዘመናችንን ሁሉ አንተ ተረከብ። በጌታ በኢየሱስ ክርስቶስ ያው ስም አሜን። በእውነት ወገኖቼ የእግዚአብሔር ስም የተመሰገነ ይሁን። ዛሬ ጌታ በቃሉ ተናግሮናል። በእምነት እንጂ በማየት አንመላለስም። እግዚአብሔር አምላካችን የተናገረን ቃል ደግሞ በሕይወታችን 30፣ 60፣ 100 ፍሬ እንዲያፈራ ጌታ ይርዳን። ጸጋውም ደግሞ ያብዛልን። እንግዲህ በሌላ ሀሳብና በሌላ ቃል በሚቀጥለው ጊዜ እንደ እግዚአብሔር ፍቃድና ሀሳብ በሕይወት ብንኖር ቢሰጠን ጊዜውን ደግሞ እንገናኛለን። ጌታ ኢየሱስ ይባርካችሁ። ሳምንቱ ሁሉ የተባረከ ይሁንላችሁ። ተባረኩልኝ። አሜን።